የሩታ አድናቂዎች የሆናችሁ በሙሉ፣ የሩታ አድናቂዎች የሆናችሁ በሙሉ ሩታን የምትፈልጓት ከሆነ በዚህ ማግኘት ትችላላችሁ፣ በዚህ ማግኘት ትችላላችሁ።
እንዴ ሜሉዬ፣ እኔ ታዲያ ሩታ ሩታ እያልኩ ይህን ያህል ሳለቃቅስ አታገናኘኝም እንዴ? በቅፌ ውስጥ አታስገቢልኝም? እንዲሁ ቅፍ አድርጌ እንዲሁ ናፍቆቴ እንድወጣ አታደርጊልኝም? አሁን ስንት ተተጎዳው በኋላ ሩታን ማግኘት የምትፈልጉ ኑ፣ ችግር የለም። ዝም ብለሽ ኤፊሾ ሩታን ታገኛታለህ አትይም? አሁን በ comment ስልክሽን ጻፊልኝ። ያ ወንድምሽማ ስንት ነገር ተዋውዬ ስንት ነገር ጨርሼ ሩታን ላገባ ጨርሼ ጠፋች፣ ይዟት ጠፋ፣ አስከዳት እያለ ይሄው እስካሁን ምላሽ አላገኘሁም። ሜሉዬ ሜሉዬ፣ እኔ ጣፋጭ ደግሞ ድምጿ እንዴት ነው የሚያምረው! በይ እንግዲያውስ እኔ ሩታን እፈልጋታለሁ። በጣም ነው ማፈቅራት፣ በጣም ሙቼ ነው መወዳት። ታውቂያለሽ፣ ቪዲዮዎችን እንዳለ ወደታች ወርደሽ ማየት ትችያለሽ። ለእሷ ያልሆንኩት ነገር የለም፣ ለእሷ ያልሆንኩት ነገር የለም። ሜሉዬ አታውቂም? እስካሁን አላየሁም ነው እስካሁን ሩታን እንደማፈቅር አላየሁም ነው ወይስ መቀናቱ ነው? ብዙ ነገር ሜሉዬ፣ ብዙ ነገር አውርተሻል። ስለሱ በደንብ በሰፊው እናወራለን። ግን አሁን ትላንት ወዲያ ነው ምናምን በለቀቅሽው ቪዲዮ ምን ያልሽው? ሩታን ማግኘት የምትፈልጉ በእጄ ናት፣ ችግር የለም ነው ያልሽው አይደል? ለእኔ ያገናኘኝ ስሞትልሽ፣ የኔ ፍቅር ስሞትልሽ። ሩታን ሙቼ ነው ማፈቅራት፣ በእውነቴ ነው የምነግርሽ። እና እስኪ ወደ ገደለው እንግባ። እንግዲህ ሜሉዬ አንዳንድ ጥያቄዎችን ጠይቅሻለሁ፣ ግን ቤተሰቦችን ሰላም ልበል ቅድሚያ። በጣም የሚያፈቅሩኝ በጣም የሚወዱኝ ቤተሰቦች ስላሉኝ እነሱን ሰላም ብዬ ከዛ በሰፊው ትላንት በጣም ብዙ የአብርሽን ደጋፊና የሩታ ደጋፊዎች የተበሳጩበት ቪዲዮ ሰርተሻል። በሱ ጉዳይ በደንብ እናወራለን። ለጊዜው ግን ቤተሰቦችን ሰላም ብዬ ልመለስ። ትፈቅጅልኛለሽ? እሺ። እስከዛ ቁጭ በይ፣ ቁጭ በይ፣ የትም እንዳትሄጂ፣ ቁጭ በይ። ዛሬ እናወራለን። ደግሞ ቅርጿ እንዴት ነው? የቤት ነው የእናንተ መቀመጫ? በቃ የቤት ነው ማለት ነው። ሬ አይ መቀመጫ፣ አይ መቀመጫ፣ እዛው ዝም ሽክፍ ያለ አይ እናት አለም ሲጣፍጥ ብዬ ነበር አልተቀመሰ እና ማለት ነው። ይኸውልሽ አሁን ቁጭ በይ፣ ቁጭ በይ፣ የትም እንዳትሄጂ። ሰላም ውድ የኤፊ ሾው ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ናፍቄያችኋለሁ። እናንተስ? እስኪ ደስ እንዲለኝ የሩታና የአብርሽን ፎቶ ብቻ ነው እንዴ እናንተ profile እያደረጋችሁ የምትመጡት ዩቲዩብ ላይ? እስኪ እኔን ደግሞ profile አርጉልኝ፣ እስኪ profile አርጉኝ እስቲ በዋትሳፓችሁ፣ በኢሞአችሁ፣ በፌስቡካችሁ፣ በቴሌግራማችሁ፣ በኢንስታግራማችሁ፣ በቲክቶካችሁ፣ በዩቲዩባችሁ፣ በሁሉም እኔን profile አርጉኝ እስኪ እኔን የምትወዱኝ ደስ እንዲለኝ profile አርጉኝ። ኤፍዮዬ እንትን እስቲ profile አርጉኝ። ስሞት ልል ነበር። አይ አይ ይሄ ጥሩ አይደለም። ለማንኛውም profile ብታደርጉ ደስ ይለኛል። እየቀናው ስለሆነ ነው። በዛ ሲሄድ ሩታ፣ በዛ ሲሄድ ሩታ፣ የሩታ profile፣ የሩታ የአብርሽ profile፣ የፍቅር እናንተ ሰዎች እኔ አልወደድም ማለት ነው እንዴ ትላላችሁ። Okay አሁን ሜሉዬ ነይ ግቢ። ሜሉ የኔ ቀበጥ ነይ ግቢ። ሜሉ አሁን ምንድን ነው ትላንት የሰራሽው ቪዲዮ? ምንድን ነው የገጠመሽ ነገር? ምንድን ነው የገጠመሽ ነገር? እሱን ብቻ ባጭሩ ንገሪ። ባጭሩ የታዘብሽው ነገር ካለ ንገሪ። ግቢ፣ አሁን ግቢ።
ይዤላችሁ ቀርባለሁ ብዬ ያልኩት ነገር ነበረ። ከሩታ ጋር እንደምቀርብ ነግሬያችሁ ነበር እና እኔ ራሱ ነገሩ ትንሽ ግራ ስላጋባኝ ነው። ማለት እዚህ ሆኜ እየሰማሁት ያለሁት ነገር ብዙም እየተመቸኝ አይደለም። ማለት ብዙ ነገር እየሰማሁ ነው። ሩታ ለምን ቻናል እንዳልተከፈተላት እስካሁን፣ እሷም ለምን እንዳልከፈተች ምንም ግልጽ እየሆነልኝ አይደለም። እና ብዙ አድናቂዎቿ ብዙ ነገር እንዳላችሁ አውቃለሁ። ግን በዛ በኩል ደግሞ block እየተደረገ የሚመለስ ነገር አለ። እውነት እሷ ሳትፈቅድ ቀርታ ነው ወይስ ደግሞ ተከልክላ ነው? አይ ነው አላውቅም። እሱን ወደፊት ብዙ የምናውቃቸው የምንሰማቸው ነገሮች አሉ እና አብረን ሆነን ብዙ ምንሰራቸው ስራዎች አሉ ለእኛም።
Okay ቤተሰብ እንግዲህ ሜሉዬ ያለችው ነገር አለ። ሩታ ቪዲዮ አብራይ ልትሰራ ቻናል ከፍቼ ነው ያለችው። እንግዲህ ሙሉውን ባላሰማችሁ መዚህ ከጊዜ አንጻር ያው ታውቃላችሁ፣ አይታችኋታል። ሜሉን በነገራችን ላይ subscribe አድርጓት። እውነቴን ነው። አብርሽ ይችን ልጅ subscribe አብርሽ ይችን ልጅ ማበረታታት አለበት። ምክንያቱም ያችኛይቱ እንኳን በፍቅር ሰምጣ ቻናል የመክፈት ሀሳብ ባይኖራት እህቷ ቻናሏ እንዲያድግና ተከፋይ እንድትሆን ማድረግ ግዴታ ነው። እውነቴ ነው፣ ማገዝ አለበት። ይህ ጊዜ ያልፋል እኮ፣ እኛም እንፈምሳለን። ብዙዎቹ ይፈምሳሉ። ብዙዎቹ ደግሞ የፈመሱ ደግሞ ወደ መውደቅም ይሄዳሉ። እውነቴ ነው። ይህን እውቅናውን መጠቀም አለበት። ሰሞኑን ለአንድ ወንድማችን ከፍቶ በአንድ 10,000 20,000 የገባላቸው እነ ሀይሚን ስታዩ በጣም ብዙ አሉ። እና አብርሽ እችን ልጅ ብታግዛት ደስ ይለኛል። እሺ፣ እሷ ምንም መጥፎ ነገር አልሰራችም። አንተ ጋር ቪዲዮ ስትሰራም እህቷን አንተ ጋር አርጋ ወደ ቤተሰብ ወስጄ አገናኝቼ ልመልሳት ምናምን ያለችው እንጂ መጥፎ ነገር አላለችም። በእናንተ ፍቅር ውስጥ አልገባችም። ነገሩ ገብታለች። ለእኔ ነጥቃ ልትሰጠኝ አስባለች። Okay፣ ቢሆንም ግን አትናደድ እንዴ። የማታ ማታ ሩታ የኔ ናት እኮ፣ ምን ነው አበሳጨህ እንዴ ትላለህ። ውድ የፍሾ ቤተሰቦች፣ እንግዲህ ሜሉ ያመጣችው ሀሳብ ምንድን ነው? ብዙ ነገር የተደበቀ ነገር እንዳለ፣ በአብርሽና በሩታ መካከል ብዙ ያልገባትም ነገር እንዳለ፣ ገብቷትም እየተቃጠለች እንደሆነ፣ ነገሩ ወደ ድራማ ነው እንደማለት ነው የእሷ አስተሳሰብ። እና እንግዲህ እኛ ከእሷ አንበልጥም፣ እኛ ከእሷ እንበልጣለን ማለት አንችልም። ለምን? እህቷ ናት፣ የእህቷ ፍቅረኛ ነው። መሰረቱን ታውቃለች፣ ምን እንደሚሰሩ ታውቃለች፣ ሀሳቡ ምን እንደሆነ ታውቃለች፣ ምን እንደሚከፈላት ታውቃለች፣ ምን እንደማይከፈላት ታውቃለች፣ ለምን ቪዲዮ እየሰራች እንደሆነ ታውቃለች። እውነትስ ሩታና አብርሽ ፍቅረኛሞች ናቸው? እሱንም እሷ ናት የምታውቀው፣ እኛ አናውቅም። እኛ ተመልካች ነን። የሚያቀርቡት ነገር ይመቸናል፣ እያየን ነው። ከፍለንም አፍቅረን እያለቀስን ነው። ከፍለንም በፉንቃ ወደ ጣና ወደ ባህር ውስጥ መንገባ ነው እያልን ነው። የሆነ ነገር ጠተን ልንሞት ነው እያልን ነው። እየተንፎቃፎቅን ነው ከፍለን በሩታ ፍቅር ማለት ነው። ሴቶችም በአብርሽ ፍቅር የምትንፏቀቁ አላችሁ አላችሁ። እርግጥ እንነጋገር አላችሁ እኮ። እና እንግዲህ ሜሉዬ በጣም ብዙ ነገር አለ። አናደውኛል፣ ያበረታቱኛል ብዬ YouTube channel ከፍቼ አብረሽኝ ስሪ ብዬ ስደውልላት እሺ አላለችኝም። ከእንደገና ደግሞ ሩታ ቻናል ከፍታ እንድትሰራ ቤተሰብም እኛም እንፈልጋለን፣ ግን ለምን እንደማትከፍት አልገባኝም። እየከፈተች አብርሽ block እያረገባት ነው ወይ? አይ፣ እዚህ ላይ አልስማማም። Block ማንም ሰው የማንንም block ሊያረግ አይችልም። ሩታ ከከፈተች አብርሽ ቪዲዮ ልሰራ አልችልም ሊላት ይችላል እንጂ block ሊያረግባት አይችልም። እሷ ከከፈተች እሷ ልቧ ተጠቅቷል፣ ተሸንፋለች። በአብርሽ ፎንቃ ተሸንፋለች። ምክንያቱም ተቀብታለች፣ ተቀብታለች፣ ጎበዝ ተቀብታለች፣ ተቀብታ ቤተሰብ እንደ ሁሌ ላልቅስ እንዴ? አንዳንዴ ልሳቅ እስኪ። ለማንኛውም ብዙዎቻችሁ የሳቄ ምንጭ የምትሉኝ በጣም ታስደስቱኛላችሁ። በእኔ ቪዲዮ የምትዝናኑ ሰዎች ደስ ይለኛል፣ ስትዝናኑ ደስ ይለኛል። እና ለማንኛውም ውድ የኤፍሾ ቤተሰቦች፣ ሜሉዬ ሜላት እንድታገናኘኝ እፈልጋለሁ። በ comment እስኪ ሩታን አገናኘው በል። እኔ ስልኬን አስቀምጥልሻለሁ ከፈለግሽ፣ ወይ ደግሞ እዚህ YouTube ቻናሌ ላይ description ላይ አለ፣ bio ላይ ስትገቢ ቴሌግራም ታገኛለሽ። እዛ ጻፊልኝ መሀሌት ነኝ ብለሽ፣ በእውነት እኔ ሜላት ነኝ ብለሽ፣ መሀሌት እያልኩ ሜላት ነኝ ብለሽ ጻፊልኝ። በእውነት እኔ ሩታዬን ድምጿን እንኳን ብሰማ ደስ ይለኛል። እንዴት እንደማፈቅራት ማታቂኝ ከሆነ ወደታች ወርደሽ እይ። እኔ አማችሽ ነኝ። በጣም የማከብራችሁ ቤተሰብ የማከብር፣ በስነ ስርዓት ላገባት የፈለግኩ፣ ዝም ብዬ እንደ አብርሽ አንስቼ የሆነ ቤት ተከራይቼ ተደብቄ ቆይቼ የምመጣ አይነት ሰው አይደለሁም። በግልጽ ፀሐይ ሙቆኝ፣ ዓለም አውቆኝ፣ ሚዲያ ዘግቦኝ ላገባት 40 በሬ ላርድ ነበረ። እዛ ወደ 20 በሬ አርጌ 20 በሬ ላርድ የአዲስ አበባን ሕዝብ ሁሉ ልመግበው ነበር ያሰብኩት። ግን እሷ እሱን እያፈቀረች እኔ ጋር ልትሆን አልቻለችም። ስለዚህ ሜላትዬ እሷን ብታገናኘኝ ደስ ይለኛል ለማለት ነው። ሁሉ መዛብረው መልካም ጊዜ ይሆንላችሁ። ለማንኛውም ሜላት ያበጠውን ነገር እንዳታፈነጂው ትንሽ ታገሺ፣ እነሱም አብረውሽ ይሰራሉ። እሺ፣ ያን በውስጥሽ ያለው በጣም የበላሽ የቆጨሽ ነገር አለ አይደል? እሱን ሚዲያ ላይ ባታመጪው በውስጥ ብታወሩ ደስ ይለኛል። ይሄ መቋጫዬ ነው። ሜሉዬ እህትሽን በጣም አፈቅራታለሁ። አንቺም ልክ እንደሷ ፍቅር ነሽና እህትሽን አምጭልኝና እቅፌ ውስጥ አስገቢልኝ ሜሉዬ፣ ሜሉዬ። እሺ፣ መልካም ጊዜ ይሁንላችሁ ውድ የፊሾ ቤተሰቦች፣ እወዳችኋለሁ፣ አከብራችኋለሁ። Bye bye።